سلام الله عليكم. اليوم كل المسلمين اللي شاف هذا الفيديو، العرب والأعجم، كل المسلمين يحط في التعليق صلوات على رسول الله صلى الله عليه وسلم، لأنه في بعض أعداء المسلمين وأعداء الرسول صلى الله عليه وسلم يسبون الرسول صلى الله عليه وسلم ويشتمون. مرة هذا الأسبوع مرة صعب علينا. ورونا يا أمة المسلمين عددكم يا أحباء الرسول صلى الله عليه وسلم. يلا نوروا التعليق في الصلوات على رسول الله. أضاءت بك الدنيا فعشت ممجدا، وغبت عن الدنيا وما زلت سيدا. عليك سلام الله في كل خفقة، فقد ماتت الأسماء إلا محمدا.
እናንተም ሃይማኖታችሁ ለእኔም ሃይማኖት እንዲህ እኮ ነው ያልኩት። እስቲ እውነት እናንተ ማስተዋል የሚችል ሰው ሙሉ ቪዲዮውን አዳምጦ ወላሂ እኔ አጥፍቼ እናንተን ክብራችሁን ነክቼ ቢሆን ወጥቼ እኔ ይቅርታ ጠይቃለሁ። ይቅርታ የሚጠይቅ ሰው እኮ የበላይ ሰው ነው። ግን የእናንተን ክብር የሚነካ አንዲት ቃል አልተናገርኩም። እኔ እምነቴን ነው የገለጽኩት። እምነቴን ደግሞ ሁሌ purify ማድረግ አለብኝ። አሁንም ደግምላችኋለሁ፣ እናንተ የምታመልኩበት አምልኮዎች በእኔ ዘንድ ኃይልም ስልጣንም የላቸውም። በእኔ ዘንድ የማመልከው አምላኬ አላህ ነው ስብሓነሁ ወተዓላ። ኃይልም ስልጣንም የአላህ ነው ስብሓነሁ ወተዓላ። ይሄንን ነው ማምነው እኔ። ይሄ ልታረጋግጡ ይገባል። ይሄን ስድብ ነው ብላችሁ እየወጣችሁ የምትጮሁ እንግዲህ በቃ በየጊዜው ልትሰደቡ ነው ማለት ነው። እኛ ይሄንን ነው የምናምነው እያልን በተናገርን ቁጥር ተሰደብን ካላችሁ ይሄ ትልቅ ስህተት ነው። ያዘንኩትኝ በእናንተ አይደለም፣ እውቀት ባላቸው ሰዎች የራሷን እምነት ነው የገለጸችው ብለው ማለት ይችሉ ነበር። አዎ ወደዋት ነው። መውደዳችሁን ግን እንዲህ መግለጽ የለባችሁም። አዎ አሲ ልትረጂ ይገባ ነበር፣ ስለወደዱሽ ነበር ብትሉ ያ excuse ሰጠዋለሁ። ይሄንን አንድ ሰው ብቻ ስላልሆነ ነው ደግሞ ቪዲዮ የሰራሁት። ወደ አምስት ቪዲዮ ነው ያየሁት ከመዝሙር ጋር ከምን ጋር። እኔ ያንን አላመልክም አላመልክም እኮ ነው ያልኩት። ስለዚህ ወገኖች ወደ አስተምሮታችን ስለምንገባ ዳዕዋ አለን። ወደዛ ስለምንገባ ለውይይት ብዙ ቦታ እየጠራችሁ
ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የስኬ ዩቲዩብ ተከታታይ ሰላም ናችሁ ወይ? ውድ ሀገሬ ልጆች እንዴት ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ ደግሞ በጣም ከበድ ያለ ነገር ነው። ያው በአስያ ምክንያት አስያ ደግሞ ያው አጋጣሚ ሆኖ እንደ መታደል ሆኖ አንድ ወገናችን ነበረች። ለእሷ ድምፅ ሆና ካለችበት ላይ ችግር ሰበብ ሆና አውጥታታለች። በዛ ምክንያት ሙስሊም ያልሆኑ ሰዎች የራሳቸውን የሚያመልኩትን ወይም ደግሞ ሃይማኖታችን ብለው የሚይዙትን ለጣጥፈው እንትን ብለውባት ነበር። ከዛም እሷም ይሄ ነገር ለእኔ power የላቸውም፣ አይጠቅሙኝም፣ አይጎዱኝም፣ ባካችሁ አንሱልኝ ብላ ባለች ብዙ ችግርና መከራ መጧል ማለት ነው። እና በዛም ምክንያት አስያ ይቅርታ ተጠየቅ እየተባለ ነው። አስያ ይቅርታ ተጠየቅበት ምክንያት የላትም። ይሄማ ይቅርታ ከጠየቅንና እኛ power አላቸው ብለን ካል አመንበት ማለት ነው። ለዛ ነው እኛ በእነዚህ ስዕል ነገሮች አናምንም የምንለው። ምን ላይ ነው ተውሂዳችን? ምን ላይ ነው ላኢላሃ ኢለላሃችን ለኛ ማለት ነው። እዚህ ጋር power አላቸው ይጠቅማል ካለች ካመነችበት ሙስሊም አትሆንም ማለት ነው። ከእስልምና ትወጣለች ማለት ነው። እና በጣም ይህ ነገር ደግሞ ያስከፋችሁ ሰዎች አላችሁ፣ ይክፋችሁ። ዛሬም እኛ ሙስሊሞች ሁሉም በዓለም ላይ ያለ ሁሉ ሙስሊም አላህ ስብሐነ ወተዓላ የፈጠረው አላህ እንደሆነ ያውቃል። ነብዩ የአላህ መልእክተኛ እንደሆኑ ያውቃል። ኢሳም አለይሂ ሰላም እንዲሁም መርየም አለይሂ ሰላም። በነገራችን ላይ ብዙዎቻችሁ አታውቁም። ያለማወቃችሁና ያኔ ድድብናችሁ እውነቴን ነው መሀይምነታችሁ ማለት ነው። እዚህ ጋር እኛ ኢሳን ወይም መርየምን አለይሂ ሰላም አንድ ቀን አንድ ቀን ማንም ሙስሊም ሰድቧቸው ወይም ደግሞ አንቋሿቸው አያውቅም። አዎ ጌታ እንዳልሆኑ እንደማያማልዱ እናምናለን። ግን ተሳድበን እና አንቋሸን አናውቅም። በህይወት ማንም እንደዚህ ያደረገ ሰው ካለ ከኢስላም ይወጣል፣ ከኢስላም ይወጣል። ላኑ ኢሳም አለይሂ ሰላም ለኛ እንወደዋለን፣ እናከብረዋለን። ግን እንደናንተ እንትን አንለውም፣ አናመልከውም፣ ወይም ደግሞ በጣም ከፍ ያለ አንሰቅለውም ማለት ነው። አላህ ሱብሃነሁ ወተዓላ የሰጠውን ክብርና ማዕረግ ግን እውነት ብለን ተቀብለን ይዘናል ማለት ነው። እና ብዙዎቻችሁ ይቅርታ ተጠይቅ ይባላል። ይቅርታ ምንም የምጠይቀው ነገር የላትም። ይቅርታ ካለች ደግሞ እንግዲህ ታያላችሁ፣ ራሷም ተናግራለች ብዙ ቦታ ላይ ማለት ነው። ዛሬም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እየተሰደቡ እየቀጠለ ነው ያለ። በነገራችን ላይ እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም አለይሂ ሰላቱ ወሰላም ፊዳከ አብይ ወኡሚ ወሩሂ ወነፍሲ፣ ሁሉም ይሄንን ቪዲዮ የምትሰሙ ሁሉ ሁላችሁም በየቻናላችሁ የአላህን ሱብሓነሁ ወተዓላ አንድነት ሀቅ የረሱልን ሰለላሁ ዐለይሂ ወሰለም ምን ያክል ከነፍሳችንና ከህይወታችን በላይ እንደምንወዳቸው ልታሳዩ ይገባል። ላኖ ዛሬ ላይ ረሱል እየተሰደቡ ነው። ብዙ ሰዎች ዛሬ ላይ ማምጣት አልፈለግኩም፣ ራሴ ግን መናገር ስለፈለግኩ ነው ማለት ነው። እና ረሱል እየተሰደቡ ነው። ፊዳከ አቢ ወኡሚ ያ ረሱልላህ፣ ፊዳከ አቢ ወኡሚ፣ ፊዳከ አቢ ወኡሚ ወሩሂ ወነፍሲ ወኩሉ ሸይ ያ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ይዘንልን። ካፊሮች ደግሞ የሚያደርጉትን ድርጊት እያያችሁ ነው፣ እየተመለከታችሁ ነው። ሁላችሁም ይቺ ልጅ ዛሬ ላይ የተሳደበችዋ ብዙ ነገር ረሱልን አንቋሻለች። ከዚህ በፊትም ቪዲዮ ለቅቅ ያለው ብዙዎቻችሁ አይታችሁታል። የእጇ ልታገኝ ይገባል። በያለችበት ተፈልጋ ለህግ ትቅረብልን ማለት ነው። አሁንም ዛሬም ነገም ተነገ ወዲያ አንድ ደግሞ አሜሪካ ላይ የሆነ ቆሻሻ ሰው አለ ማለት ነው። እና እሱን ተከታዮቹ ተሱ ቆሻሻነት፣ ከሱ ነጃሻነት፣ ተሱ የሆነ ርካሽ ርካሽ ሰው ታውቃላችሁ። የሚኖር ሽንት ቤት ነው፣ የሚበላ ሽንት ቤት ነው፣ የሚጸዳዳ ሽንት ቤት ነው፣ የሚጠጣ ሽንት ቤት ነው፣ የሚሸና ሽንት ቤት ነው። ወላሂ እውነቴን ነው የምላችሁ። ከፈለጋችሁ በራሱ እንትን ማየት ትችላላችሁ ማለት ነው። እሱን ማለት ነው እንደ ሃይማኖት መሪ አድራጋችሁ ብላችሁ የምትከተሉ ሰዎች ቆሻሾች፣ ከሱ የበለጠ ቆሻሾች ናቸው። ለምን እናንተ እሱ ምን ያክል ቆሻሻ እንደሆነ፣ ምን ያክል ባለጌ እንደሆነ፣ ምን ያክል ስድ ያኔ እብድ ነው ማለት ነው። ሰው እኮ አይደለም፣ ሰው እኮ አይደለም እንዴ! ምን እያላችሁ ነው? ብዙ የእውቀት አባቶች እኮ፣ ብዙ የሃይማኖት አባቶች እኮ ረሱልን ያከብራሉ። እስልምናን ባይቀበሉም ረሱልን ይወዳሉ። የሚወዱ የሚያከብሩ አሉ። ተው አትንኩ የሚሉ። እናንተ ግን ከሱ ስር እየተሽለጠለጣችሁ ማለት ነው ሙስሊምን ለማናደድ ወይም ለማበሳጨት የምታደርጉት ድርጊት አወለን ዋጋ ያስከፍላችኋል። ሁለተኛ እናንተ እያወራችሁ እያሉ አእምሮ ካለው ሰው ጋር እና ከጤነኛ ጋር ሳይሆን ከቆሻሻ እብድ ከሆነ ሰውዬ ጋር ነው እያወራችሁ ያላችሁ። ወላይ ከማስጠላት የተነሳ እኔ ይሄን ሰውዬ የማውቀው ከአመት በፊት ነው። የት እንዳለ ራሱ አጣርቻ አውቃለሁ። አሜሪካ ነው ያለ የሚኖርበትን ቦታ ራሱ አስባችሁታል። ሙስሊም እንደዚህ ቆሻሻ አይደለም። አያችሁ፣ ልብሴ በዚህ ይሄ ልብስ ትንሽ ፍንጣሬ ሽንት ነገር እንኳ ከነካው ይታጠባል፣ ይነጀሳል። ላኖ ሙስሊም ንጹህ ነው። ሙስሊም ያልሆኑ ንጹህ አይደሉም እያልኩ አይደለም። ግን እኛ ቆሻሻን የት ቦታ እንዳለ እናጸዳለን። ቤታችን ባለን አቅሙ ራሳችንን እንታጠባለን። ይሄ ግን ይሆናል አይደለ? በነገራችን ላይ ምን ታረጉታላችሁ? ምንድነው የሚባል ነገር አለ ማለት ነው። የሆነ ከአህያ የዋለች ጊደር ነው ፈስ ተምራ መጣች። ትልልቅ ትልልቅ አዋቂ አስተዋይ የምትባሉ ሰዎች ራሱ አስያን ስትሳደቡ ነበር። ይቅርታ ተጠይቅ። ለምሳሌ ከነአን የሚባል ሰውዬ ማለት ነው። አሁን እሱ ብዙ ሙስሊሞች ያከብሩታል። ወላሂ እውነቴን ነው። ብዙ ሙስሊሞች ይከታተሉታል። ምን ያክል ሰውን አክባሪ እንደሆነ ብለን ነበር የምናየው። ዛሬ ላይ ግን አብሮ እንትንነቱን ማለት ነው ጠላትነቱን እያሳየ ነው። እናመሰግናለን። እንኳን አወቁ። ድሮም አትወዱን፣ አዎ እናውቃለን። ድሮም እናውቃለን፣ አትወዱንም። አላህም ነግሮናል። ግን ቢያንስ አስተዋይ የምንላችሁ ሰዎች ራሱ ምን ያክል የወረደና የቆሸሸ ቦታ ላይ እንዳላችሁ ያሳያል ማለት ነው። እና ባካችሁ ባካችሁ እንደውም ይቺ ልጅ ረሱልን ስትሳደብ፣ የአላህን መልእክተኛ ስትሳደብ ለሃይማኖታችሁ ክብር ቢኖራችሁ አንቺ እንደዚህ ማድረግሽ ጥሩ አይደለም ብላችሁ ማሳየትና ማጋለጥ ነበረባችሁ። ትናንትና ላይ እኮ ነጃት ከመያዟ በፊት እኮ ብዙ ሙስሊም ያልሆኑ ሰዎች እኮ ሀገር ለማሳፈር ራሱ ትደብቋት ነበር፣ ስትሸሽጓት። አይሳካም። ይቺ ልጅም ኢንሻአላህ ነገ ትገኛለች። እርግጠኛ ሁኜ ነው የምነግራችሁ። ኢንሻአላህ ትገኛለች፣ ትያዛለች። ጊዜ ሊፈጅ ይችላል። እርግጠኛ ሁኜ ነው የምነግራችሁ። አላህ የማይተኛው ሀያልና ጥበበኛ አላህ ነብዩ ተነክቶ ዝም የሚል አይደለም። ገብቷችኋል? ስንታገሳችሁ ደግሞ ስለናቅናችሁ እንጂ መናገር አቅቶን አይደለም። እውነቴን ነው። ከዛ ከቆሻሻ ጋር ደግሞ ስር ለስር የምትሽለጠለጡ ሰዎች ወራዶች፣ ከሱ በላይ እናንተ ናችሁ። ለምን አእምሮ ካለው ጋር ሰው እያኖራችሁ ሳይሆን ከበሽተኛ ጋር እየኖራችሁ ነው። ብዙ ጥያቄ እኮ ትጠይቁታላችሁ። ከፈለጋችሁ ማየት ይቻላል። ቪዲዮውን እያያችሁ እየሄዳችሁ ማለት ነው። እኔ ማየምጣት ስላልፈለግኩ ነው። ኢንሻአላህ